ለክቡር አባታችን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እድሜን ከጤና እግዚአብሔር ያድልልን። በሚገባ አድርገው አስተምረውናል። እንግዲህ እመቤታችን ከስደት ተመልሳለች ብለን ስናስተምር ትምህርቱ በቤተ ክርስቲያናችን በጣም ጥልቅና መሰረታዊ ትምህርት እንደሆነ ከብዙ ምንጭ በማሳየት ከብሉያትና ከአዲሳት በመጥቀስ በሚገባ ሁኔታ ገልጸው አስተምረውናል። በድጋሚ ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። ሲበጃችሁ በንጽሕና በንጽሕና ተጽፋለችና፣ ተጽፋለችና ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና አመስግኗት ድንግል ማርያም ሁላችሁ። በንጽሕና በንጽሕና ተጽፋለች። በንጽሕና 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 መጨረሻ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና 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 ተጽፋለችና፣ በንጽሕና በንጽሕና ተጽፋለች። እጃችሁ ከፍ አድርጉ። በንጽሕና በንጽሕና ተጽፋለችና፣ በንጽሕና
ስሟ ይክበር ይመስገን። የማርያም ስም ሲጠራ ሰይጣን ብቻ ነው የሚደነግጠው። በኦርቶዶክሳውያን ልብ ደግሞ ለዘላለም ታትማ ትኖራለች። የገነት መውረሻችን የእግዚአብሔር ከተማችን ስሟ የተመሰገነ ይሁን። ለመጨመር ሳይሆን በትምህርቱ ላይ ቅድም ንግሥተ ሰማይ ወምድር የሚለው ግን በጣም ውስጤን ስለሚነካው የሰማይ ንግሥታችን ብለን ለምንድን ነው እመቤታችንን የምንጠራት? በተለይ ከኛ ውጭ ያሉ ሰዎች ንግሥት እንደማትባል ይናገራል። እኛ እመቤታችንን እንድናከብር ያደረገን ራሱ ባለቤቱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሷን በቤተክርስቲያናችን ቋንቋ በሰማይ የታየችው ታቦት እንላታለን። በምን የታየችው? አሁን ታቦት ሲባል በሰማይ የምትጠብቁት ሌላ ታቦት መሆን የለበትም። በሰማይ ያለችው ታቦት እሷ ናት። በራዕየ ዮሐንስ በምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር መቅደስ ተከፍቶ ይላል። ይቀጥልና የቃል ኪዳኑ ታቦት ከመቅደሱ ጋር ታየ። በጣም አድርጎ ለሚያነብ ለሚያውቅ ሰው ስለ ጌታችንና ስለ እመቤታችን ነው። በዚህ ራእይ ወይም ነገረ ራእይ በተባለው ትምህርት ላይ ስጋዌን ያሳየናል። ስጋዌ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። በቤተ ክርስቲያናችን ትምህርት ሚስጥረ ስጋዌ የሚለው ትምህርት አምላክ ሰው ሆነ፣ ሰው አምላክ ሆነ። አማኑኤል ዘበትርጓሜው እግዚአብሔር ምስሌነ፣ እግዚአብሔር ከማን ጋር ሆነ? ከእኛ ጋር ሆነ። ስለዚህ የእግዚአብሔር መቅደስ የተባለው አካላዊ ቃል በተዋሕዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋን ገንዘብ አደረገ። ብርሃነ ዓለም ቅዱስ ጳውሎስ ሮሜ ምዕራፍ 19 ቁጥር 5 ላይ ክርስቶስ በስጋ መጣ፣ ከሁሉ በላይ የተባረከ አምላክ ነው ይላል። መቅደስ የሚለው ግን አካላዊ ቃልን በተዋሂዶ፣ በደንብ አድርጋችሁ ስሙ፣ በተዋሂዶ ገንዘብ ያደረገ ትምስይቱን የሚያመለክት ኢየሱስ ክርስቶስ መልሶ እሱ መቅደስ እንደሆነ ደግሞም የእመቤታችን መቅደስነት ይናገራል። እንዲህ ይለናል፣ ይሄንን ቤተ መቅደስ አፍርሱታል። በደንብ አድርጋችሁ ስሙ። በ3 ቀንም አነሳዋል። አፍርሱት ያላቸው ጸሐፍትን፣ ፈሪሳውያንን፣ ሰዱቃውያን አነሳዋለሁ ሲል፣ አዎ የአይሁድ ቤተ መቅደስ የፈጀው 46 ዓመት ነው። እንደምታስታውሱት የሶሎሞን ቤተ መቅደስ 46 ዓመት ፈጅቷል። የሶሎሞን ቤተ መቅደስ ከፈረሰ በኋላ ለሁለተኛ ጊዜ በዘሩባቤል ታንጿል። አንዳንዶች ሶስተኛውን ቤተ መቅደስ የሚል ትምህርት አላቸው። ዛሬ ታቦተ ጽዮንን ወስደን ሶስተኛውን ቤተ መቅደስ እንሰራለን የሚል የክፉዎች ሐሳብ ትሰማላችሁ። እግዚአብሔር ከዚህ ይሰውረን። ስለዚህ ነው መጽሐፍ ያለው እሱ ሰውነትን ቤተ መቅደስ ይለዋል። ከዚህ በመነሳት ልበ አምላክ ዳዊት እመቤታችን ንግሥተ ሰማይ ወምድር መሆኗን ሲገልጽልን፣ አዎ አቤቱ አንተ ተነስ ወደ መቅደስ ታቦት ይላል። የሚነሳው ክርስቶስ ነው። የመቅደስ ታቦት የተባለችው ደግሞ ማናት? እመቤታችን ናት። ስለዚህ የስጉ ቃል ማደሪያ፣ የስጉ ቃል፣ ቃል ሲባል በቤተክርስቲያናችን አራት ቃላቶች አሉ። በዚህ በሃይማኖተ አበው ትምህርት ላይ አአትሪኮን፣ በኦርፊኮን፣ አተርጋውንና ስጉ ቃል ይባላል። የመጨረሻው ማን ነው ቢባል ስጉ ቃል በግሪኩ ቋንቋ ሎጎስ የሚባለው ነው። ጌታችን ቃል ነው ሲባል፣ አዎ ወደ እረፍት ተነስ ሲባል አንተና የመቅደስ ታቦት። ዛሬ ንግሥተ ሰማይ ወምድር የምንለው የሰማይና የምድር ንግሥታችን እመቤታችን ድንግል ማርያም እንደ ልጇ ሞትን ድል አድርጋ ተነስታለች፣ ተሰዳለች፣ ስለኛ ተርባለች፣ ተጠምታለች የምንለው የቅዳሴ ማርያም ደራሲው የብህንሳው ኤጲስቆጶስ አባ ሕርያቆስን በመስማት ነው። ድንግል ሆይ እንደ ዕብራውያን ሴቶች በዋዛና በፈዛዛ አላደግሽም። ድንግል ሆይ አንገታቸውን እንደሚያሰግጉት እንደነሱ አይደለሽም ካለ በኋላ፣ አዎ ሰባቱን የእሳት መጋረጃ በማኅፀንሽ ባደረ ጊዜ ልብሱ እሳት፣ ቀሚሱ እሳት እንዴት አላቃጠለሽም ይላል። ያንቺን ስጋሽን እግዚአብሔር ገንዘብ አድርጓል። ስለዚህ መቅደስ የተባለው እሱ ነው። አሁን በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ። እኛ በሰማይ ሌላ ታቦት የለንም። ታቦታችን ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁን። ራእይ ዮሐንስ የነገረን መናፍቃን ያላወቁት ትምህርት በሰማይ ያለችው ታቦት እመቤታችን ናት። የቃል ኪዳን ታቦት በመቅደሱ ታየ ይላል። በጣም አድርጋችሁ ስታነቡት ይሄንን የሚያል በአንጻሩ ታቦት የተባለችው አማናዊቷ ታቦት እመቤታችን ናት። ዓለምን ለማዳን እግዚአብሔር ልዩ ከተማ አድርጎ የመረጣት። ስትዘምሩ ማርያም ፊደል ናት ብለናል። ማርያም ምንድን ናት? ፊደል ይቆጠራል፣ ፊደል ይዜማል፣ ፊደል ይነበባል። ማርያም በሕይወታችን የምትቆጠር ፊደል ናት። ማርያም በሕይወታችን የምትነበብ ፊደል ናት። ማርያም በነፍሳችን የምትዜም ፊደል ናት። በእንተ ስማ ለማርያም ብሎ ለምነው ያገኙት ከዚህ የተነሳ ስለሆነ ነው። ስለዚህ የብሉይ ኪዳን ታቦት ከአዲስ ኪዳን ታቦት ጋር ይለያል። እመቤታችንን ንግሥተ ሰማይ ወምድር ስንል በሰማይ ያለችው ታቦት እንላለን። አንድ ታላቅ የስነ መለኮት ሊቅ አለ። ሊቅ ነው ደግሞ በቤተ ክርስቲያናችን ትልቅ ትምህርት ይሰጠዋል። ካራፒስ ይባላል። ይሄ ምንድን ነው የሚለን? ከሁሉ የላቀች አለ። ከማን የላቀች? ከሁሉ የላቀች የሆነችው ታቦት፣ ዘላለማዊ ታቦት አለ። ለዘላለም የምትነገር። ሄሬኒኬስ የተባለ ሌላው ሊቅ ደግሞ እንደዚህ ነው ያላት፣ አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት አለ። አንተና የመቅደስ ታቦት፣ የመቅደስ ታቦት የተባለች እመቤታችን ናት። ስለዚህ መጽሐፋችን እየተናገረ ያለው እጅግ የተዋበች አለ፣ እጅግ የተከበረች፣ ስለኛ የተሰደደች፣ በነፍስሽ መካከል ሰይፍ ያልፋል የተባለች፣ የአሸዋውን ግለት መከራዋን እንደ ዛሬ መናፍቃን የተሳለቁባት ነበሩ። ይሄን የመሰለ ውበት ይዛ እንዴት ትለምናለች? አዎ ውብ ናት።
ስለኛ ትለምናለች። ክብር ምስጋና ለእመቤታችን ይሁን። ውበቷን እናውቀዋለን። ስለኛ ትለምናለች። ስለዚህ ዲዮናስዮስ የተባለው ሌላው ሊቅ ደግሞ ምን አላት? የእስክንድርያ ታላቅ አባት ነው። እንደዚህ ሲል ነገራት። ማርያም በሰው እጅ አይደለም በባሪያም እጅ የተሸመነች እነሆ ኩታ ብቻ አይደለችም አለ፣ መቅደስ ተብላ በአዲስ ኪዳን ትነገራለች። እዚህ ድረስ ከመጣን ለመናፍቃኑ መልስ እንዲሆናችሁ ዘመኑ በጣም ከባድ ስለሆነ ብዙ ጥያቄዎች ስላለብን መልሳችን ግን አንድ ነው። እቺ ቤተክርስቲያን መከራ የሚያናውጣት አይደለችም። የተሰራችው አለት በተባለው በክርስቶስ ነው። የተመሰረተችው በጌታ ደም። ንፋሱ ዕለት ዕለት ይነፍሳል። አዳዲስ ዜናዎች ትሰማላችሁ። ቤተ ክርስቲያን ግን የሲኦል ደጆች ሊያናውጧት አይችሉም። ክብር ለአምላካችን ይሁን። የሲኦል ደጆች፣ የመናፍቃን ድንፋታ ቤተክርስቲያን ምንም አያደርጋት። ቤተ ክርስቲያን ላይ በዘመናት ያልነፈሰባት ንፋስ የለም። ቤተ ክርስቲያን እንድትፈርስ ያልተደረገ አጀንዳ የለም። ቤተ ክርስቲያን ግን መሰረቷ ክርስቶስ ስለሆነ ነው። ስለዚህ ድንግል ማርያም በኃጢአት ያልነቀሰች በድንግልና ታትማ አካሏ ሁለንተናዋ ድንግል፣ ዓይኗ ድንግል፣ ሰውነቷ ድንግል፣ አካሏ ድንግል የሆነ የእግዚአብሔር ከተማ ናት። ዳዊት ይህንን በማሰብ መዝሙር 45 ላይ ዛቲ ይእቲ ምዕራፌ ለዓለም፣ እቺ የዘላለም ማረፊያዬ ናት መርጫታለሁ አለ። እግዚአብሔር ያረፈባትን ከተማ እኛ የመተቸት አቅም የለንም። ሰው በመንፈስ ቅዱስ ሲሞላ የመጀመሪያ ምስጋናው ስለ እመቤታችን ይሆናል። አይደለም እኛ በማኅፀን ያለ ዮሐንስ አመስግኗታል። ክብር ለእመቤታችን ይሁን። አመስግኗት ከፍ አድርጋችሁ። በማኅፀን እኛ አይደለም። ስለዚህ ነው እሷን እንደዚህ ካልን ሁለንተናዋ የማይነቅዝ እነሆ የታተመች መቅደሳችን መጽሐፋችን እንደሚለው ታቦት በውስጥና በውጭ በብሉይ ኪዳን የታተመ ነበረ። የአዲስ ኪዳኗ ታቦት ግን ትለያለች። ዮሐንስ በራእዩ ሲነግረን እንዲህ ነው ያለው፣ ታቦት ማናት ሲባል እመቤታችን ናት። ጌታ ራሱ እመቤታችን እንደሆነች ነግሮናል። ልባቸው ሰዎች ጥርጥር ውስጥ ከሌለ በሰማይ ያለችው ታቦት እመቤታችን ናት። በራእየ ዮሐንስ በምዕራፍ 12 ቁጥር 1 ላይ እንዲህ ብላችሁ ስሙ። በጣም ስታነቡት በምልክት ይነግረናል። ምንድን ነው የሚነግረን? ጌታ ራሱ ምልክት ይሰጣችኋል ብሎ ኢሳይያስ የነገረንን ዮሐንስ ነገረን። እንዲህም አላት፣ ሴት ብሎ ጠራት አለ። ምን ብሎ ጠራት? ምን ይመስላችኋል? የዕብራይስጥ ቃል ነው። አሁን ችግሩ መጽሐፍ ቅዱስን በሰሙት መጠን ስለሚናገሩ ነው። መጽሐፍ ቅዱስ በጣም ጥልቅ ምስጢር ያለው ነው። ብዙ ንባብ ብቻ አይደለም፣ ብዙ ትርጓሜ ያስፈልገዋል። ስለዚህ መጽሐፉ እየነገረን ያለው ጌታ ራሱ ምልክት ይሰጣችኋል። ምልክቷ ማናት ሲባል እመቤታችን ናት። እቺ ምልክት ቀድማ የተሰጠችው ለኖህ ነው። እግዚአብሔር ትዝ ይላችኋል፣ ለኖህ እሰይም ቀስቴ በውስተ ደመና፣ በደመና መካከል ቀስት አስቀምጣለሁ አለ። ምን አለ እግዚአብሔር? ኖህን በጥፋት ዘመን ላይ ምድርን ደግሜ በንፍር ውሃ ላላጠፋት አለ ምልክቴን ሰጣል። ያቺ ምልክት እንደምታዩት ቀስተ ደመና፣ ምናልባት በእንግሊዘኛው rainbow፣ ሌሎቹ የሚያሳዩአችሁ ቀስተ ደመና ከዚህ ቀስተ ደመና ይለያል። ይሄ ቀስተ ደመና ሰባት ህብረ ቀለማት አለው። ሲጨፈለቅ አራት ይሆናል። አራቱ ደግሞ የሰው ባህሪ ነው። ምን ምን? እሳት፣ ውሃ፣ ንፋስ፣ መሬት። ምን አለው ለኖህ? በስምንተኛው ሺህ በምትበድሉ ሰዓት ስለ እናቴ ስለ ማርያም ስል እምራችኋለሁ ብሎ እግዚአብሔር በሰማይ የታተመችውን ቤተ መቅደስ ደግሞ ምልክትን አሳየ። ወገኖቼ ሰማይ የታሰረው፣ ሰማይ የታነቀው፣ ሰማይ የተቋጠረው በእመቤታችን መቀነት ነው። ሰማይ የጸናው በእመቤታችን ነው። አንዳንዶች በጣም ይደንቀናል። ማርያም ወደ ሰማይ አረገች ስንል አዲስ ትምህርት ለሚመስላቸው እመቤታችን ከዚህ ሰማይ ትበልጣለች። ሰማዩ እንዲህ ይነገራልና እመቤታችን ወደ ሰማይ ስታርግ ሰማዩ በደስታ ተቀበላት። እኔ አርፌያለሁ፣ እኔ እጠቀለላለሁ፣ አዲሷ ሰማይ መጣች አለ። የምናርፍባት ሰማያዊቷ ኢየሩሳሌም የሆነች ከተማችን እሷ ስለሆነ፣ ስለዚህ በሰማይ የታየችው ሴት አለ። ይሄ አማናዊ ታቦት መሆኗን ያሳየናል። መጽሐፍ እርሷ እንዲህ ይላል፣ ጠላት ዘንዶ አሳደዳታል። አሳደዳት ኦሪት ላይ የተነገረው ነው። ዘንዶ ተብሎ በኦሪት ተገልጧል። ራዕየ ዮሐንስም ላይ ተቀምጧል። ምንድን ነው የሚለው? የኦሪት ዘፍጥረት መጽሐፍ ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ጀምሩት ተመልከቱት። እንደዚህ ይላል። ቁጥር 3 ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ሴት የተባለችው እመቤታችን ናት። በዘሯ መካከል ጠላትነትን አደርጋለሁ። ከሷ የሚወለደው የዘንዶ ራስ ራሱን ምን ይለዋል? ይቀጠቅጠዋል። ሰይጣን ተቀጥቅጦ የወደቀው በእመቤታችን ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ለመዳናችን አይደለም ድንግል ማርያም የዮርዳኖስ ወንዝ ዋጋ አለው። ዋጋ የማያውቅ ትውልድ ውስጥ ኖረን ነው እንጂ የእመቤታችን ዋጋማ በጣም ከባድ እኮ ነው። የአልባስጥሮስ ሽቱ ያመጣችውን ሴት ጌታ ምንድን ነው ያለው? የምስራቹን ወንጌል ዞራችሁ ስትሰብኩ እቺ ሴት ያደረገችውን ተናገሯል። እኛም ከአባታችን ከዳዊት በመስማት ስምሽን ለልጅ ልጅ እንናገራለን። ክብር ምስጋና ለእመቤታችን ይሁን። ሴት የተባለችው ድንግል ማርያም ናት። በመጨረሻ ድንግል ማርያም በወንጌል እንዲህ ተብላ ተነግራለች። ምንድን ነው የሚለው? ቅድም የተሰበከው ምስባክ የተነገረውን ስትሰሙ አሕዛብን በብረት በትር የሚቀጠቅጥ መዝሙር 2 ይሉት አሕዛብን በብረት በትር የሚገዛ ይሄ ማን ነው ሲባል ራሱ ጌታችን ኢየሱስ ክርስቶስ ነው። መጽሐፍ ራዕየ ዮሐንስ ምዕራፍ 19 ጥልቅ ማብራሪያው እዛ ላይ ተቀምጧል። ከዚህ የተነሳ ታዲያ ባጭሩ ሴት ብሎ የገለጠው በደንብ ስታዩት ስለ እመቤታችን ነው። እንዲህ ይላል፣ ፀሐይን የተጎናጸፈች አለ። ምንን የተጎናጸፈች? ፀሐይ። ፀሐይ የተባለው ማን ነው? ልጇ ኢየሱስ ክርስቶስ ነው። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሰው ሁሉ የሚያበራው ብርሃን ፀሐይ የተጎናጸፈች። ይቀጥላል። 12 ከዋክብት በላይዋ ላይ ያለ እቺ ማናት ሲባል መልአኩ እንዲህ አላት፣ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። ይቀጥልና እንዲህ ይላል፣ ከቅድስት ድንግል ማርያም በስተቀር ይሄ ሴት ተብሎ የሚጠራ የለም። ሴት ማለት መናፍቃን የቃላትም የቋንቋም ችግር ስላለባቸው መጽሐፍ ቅዱስ አራት መሰረታዊ እውቀት አለው። ዶግማ፣ canon፣ tradition፣ logical። ይሄን ካላወቀ አንድ ሰው በጣም ከባድ ይሆንበታል። በዶግማ ትምህርት፣ በቀኖና ትምህርት፣ በትውፊት ትምህርት ይሄንን ስለማያውቁ ነው። ስለዚህ መጽሐፍ ግን ምን አለ? እሷን ብቻ ሳይሆን ፀሐይ ጽድቅ የተባለው በማኅፀኗ የተሸከመች እሷ ማለት አባ ሕርያቆስ ድንግል ሆይ ሰባቱ የእሳት መጋረጃ በማኅፀንሽ ባደረ ጊዜ ልብሱ እሳት፣ ቀሚሱ እሳት እንዴት አላቃጠለሽም አለ። ይሄን መመስከር እንዴት ሰዎች ያቅታቸዋል? ይሄን መናገር እንዴት ያቅታቸዋል? ኢትዮጵያዊ ቄርሎስ የተባለው አባ ጊዮርጊስ ዘጋስጫ የመባርቅት ድምፅ ሲሰማ አጋንንት ይደነግጣል፣ ያንቺ ድምፅ ደግሞ ሲሰማ እንዲሁ ሰይጣን ይደነግጣል። የሚያስፈራ ግርማ፣ የሚያስደነግጥ ስም ነው የማርያም ስም። ማርያምን የመረጣት ራሱ እግዚአብሔር ስለሆነ አባ ሕርያቆስ ቅድም በቅዳሴው እግዚአብሔር ሰሜኑን፣ ምስራቁን፣ ምዕራቡን አየ፣ አሸተተ፣ የተወደደውን ልጁን ወደ አንቺ ላከ። እንዲህ የሚል ወንጌል አለ ብለው ይጠይቁናል። አዎ እንዲህ ይለናል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲህ ወዶታልና አንድ ልጁን ላካ። ተከታይና ተቀዳሚው ታላቁ ሊቅ ዮሐንስ አፈወርቅ እግዚአብሔር በሶስት ነገር ተገለጠ ይላል። በስንት ነገር? አንድ ትልቅ የስነ መለኮት መጽሐፍ አለ፣ The Creation of Crown፣ የእግዚአብሔር መገለጥ ይላል። እግዚአብሔር በሶስት በኩል፣ አንደኛ በስተ ምስራቅ በኩል ለመላእክት ተገለጠ። ሁለተኛ እግዚአብሔር በመጽሐፍ ተገለጠ። ዳዊት እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። ሶስተኛ ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አዎ እንዲህ አደረገ፣ ተገለጠ። ይሄን በማምጣት ታዲያ ከጨረቃ ይልቅ ያማረች፣ እነሆ ጨረቃን የተጫማች ይላል። ምን? ጨረቃን የተጫማች፣ ክብሯ እጅግ ከፍ ያለ 12 ከዋክብት የተባሉት ሐዋርያት ናቸው። የእሷ ምስክር ናቸው። ስሟ ይክበር ይመስገን። የማርያም ምስክር ያድርገን እግዚአብሔር። 12ቱ ከዋክብት ለምስክርነት ቆሙ። በዚህ ብቻ አልበቃም። የስብከት ማዕከላችን ክርስቶስ እንደሆነ ክርስቶስን ስንሰብክ እመቤታችን አብረን እንሰብካታለን። መጽሐፍ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 23 ላይ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ በዲበ መስቀል ዕፀ ቅዱስ ይላል። እኛ የተሰቀለውን ክርስቶስ እንሰብካለን። ምን ብለን? ከድንግል ማርያም መወለዱን። ስለዚህ መጽሐፍ ሰዎች በጥበብ ካልተረዱ እማምላክ ብለው ሊናገሩ አይችሉም። እማምላክ ለማለት የመንፈስ ቅዱስ ጸጋ ያስፈልጋል። እማምላክ ለማለት በሕሊና በስዕሏ ፊት ሆኖ እንደ ሉቃስ ያለ ልብ ያስፈልጋል። እማምላክ ለማለት ፀሐይና ጨረቃን ከዋክብትን በምድር ሁሉ ከፍ ያለባት ሰማይና ምድር የታየባት እሷ ናት። እንግዲህ አማናዊቷ ታቦት እሷ ናት። ታቦት ብለን ስንናገር ቅዱስ ዮሐንስ ንጹሕ ሐሳብና ልዕልና ከሌለን አጥርተን ማየት ካልቻለን እኛ እያሰብን ያለን አሁን ስለሚበላ ስለሚጠጣ አዳሪ ስለሆነ ከዚህ ስታልፉ ነው የማርያምን ክብር የምታዩት። ክብር ምስጋና ለእመቤታችን ይሁን። ከዚህ ክብር ስናልፍ ሰማይ ተከፍቶ እናያለን። ወደ እግዚአብሔር ልዕልና ሐሳብ ለመነጠቅ በቅድስና መንገድ መጓዝ አለብን። መግቢያችን የእግዚአብሔር መንግስት ነው፣ ቅድም እንደሰማችሁት። ስለዚህ የኃጢአትን ገንዘብ ንቀን በማሰብ በሕሊና ከፍ ብለን በሰማይ ያለችው ታቦት አዎ ስደቷን ጨርሳ አዎ ወደ ሀገሯ ተመልሳለች። ሱላማጤስ እያልን እንናገራለን። ደግሞ ድንግል ሆይ ዘንድሮ ስደትሽ ስትመለሺ እኔን ምስኪኑን ደግሞ ልጆችሽን ይዘሽ ተመለሺ በሏት። እግዚአብሔር ይስጥልን። የመጨረሻ ቃለ ምዕዳንና ቡራኬ ክቡር አባታችን ይሰጡናል። እግዚአብሔር ከሁላችን ጋር ይሁን። የሌላው ማስታወቂያችን እንግዲህ አንዱ ወደዚህ አካባቢ ስንመጣ ወጣቶችን በሃይማኖት ማስተማር፣ ሕፃናትን በመንፈሳዊ ትምህርት ማሳደግ፣ ለባለትዳሮች ትዳራቸውን እንዲጸና ማድረግ፣ ወጣቶችን በሃይማኖት ማስተማር፣ ይሄ ነው አንዱ የኔ ዓላማ። ይዤ የመጣሁት ላስተላለፍ የሚገባው መንፈሳዊ ተልእኮ ነው። ይህን ተልእኮ አደራ ተሰጥቶናል። ወንጌል ለሰዎች ሁሉ የተሰጠ ታትሞ የተሰጠ አደራ ነው። ይህን አደራ ያለመወጣት እንደ ሌሎቹ ሆኖ መገኘት ስለሆነ እኔም አገልግሎቱን እንዲጸና ብርታትና ጉልበት እንዲሆን ሁሌ እንደምለው በጸሎት ወልደ ሰማዕት እያላችሁ አስቡኝ። ስለዚህ ወጣቱን ከጭፈራ ከዳንኪራ ሕይወት አውጥተን በየትኛውም ስፍራ ስትቆሙ እናንተ የእግዚአብሔር ምስክሮች ናችሁ። ክርስቲያን ለምስክርነት የተጠራ፣ ደስ ሲለን የምንጨፍር ደስ ሲለን የምንዘፍን መሆን የለብንምና የበገና ሕይወታችሁ እንደ አባቶቻችን በበገና እንደ ዳዊት እግዚአብሔርን ማመስገን ስላለብን አርብ አርብ እንግዲህ ከዚህ ሳምንት ጀምሮ የበገና ትምህርት እናስተምራለን። ይሄን እንፈልጋለን የምትሉ በኋላ በሚታወቀው ቴሌግራም ቻናል ላይ እንለቃለን። በተለይ ወጣቶች እንድትማሩ ሁላችሁም እድሜም አቅምም ጉልበትም ያላችሁ ተማሩ። ከእግዚአብሔር ጋር አብረን እናምሽ፣ ከእግዚአብሔር ጋር አብረን እንደር። በውሸት ዓለም ውስጥ እውነት የሆነውን እግዚአብሔርን ገልጠን እንኑር። ትዳራችሁ የሚባረከው ልጆቻችሁ ሰላም የሚያገኙት እግዚአብሔር ጋር ስትኖሩ ነውና ይሄ ነው። ምናልባት የሀገሪቷን የወቅቱ ሁኔታ ምን ይሁን ምን ሕፃናቱ እንደሚነግሩ ዲያቆናቱ የ closing day ያላቸውና በዚያ ጊዜ በተለይ ወጣቶች ብትመጡ በእድሜያችሁ መጠን ትምህርት እናዘጋጃለን፣ ውይይት እናደርጋለን። ኦርቶዶክሳዊ ወጣት እንዲኖር እናደርጋለን። ኦርቶዶክሳዊ ወጣት እውነተኛ እምነቱን የሚጠብቅ፣ ኦርቶዶክሳዊ ወጣት ለድንግል ማርያም የሚዘምር፣ ኦርቶዶክሳዊ ወጣት ስጋውና ደሙን የሚቀበል፣ ኦርቶዶክሳዊ ወጣት በድንግልናና በቅድስና ራሱን ጠብቆ ለስርዓተ ተክሊል የሚበቃና ለእግዚአብሔር የተሰጠ እግዚአብሔር ያየው ማለት ነው። ይህ አገልግሎት እንዲፋጠን ሁላችሁ ክቡር አባታችን እኔንም በጸሎት አስቡን። የለበስነው የሰው ስጋ ነው። ድካሞች ሲኖርብን ልጸልዩልን ይገባል። ስለዚህ እግዚአብሔር እንግዲህ አምጥቶን ስራ ስሩ ካለ መጽሐፍ ቅዱስ እንደተናገረው የአባቴን ስራ ልሰራ መጥቻለሁ አለ። የስጋዊ ሐሳብ አይደለም። በተጨነቀ ሕዝብ መካከል ያለ ነው። ትዳር ያስጨነቀው፣ ኑሮ ያስጨነቀው፣ ጊዜ ያስጨነቀው ሕዝብ ውስጥ ነው ያለ ነው። ስለዚህ ትዳራችሁ የሚያርፈው እግዚአብሔርን ስታውቁ ነው። ልጆቻችሁ የሚባረኩት ከእግዚአብሔር ጋር ስትኖሩ ነው። መንገዳችሁ ቅዱስ የሚሆነው እግዚአብሔር የሚባል አባት አለ ብላችሁ ጠዋትና ማታ ስትሰግዱ ነው። ከምንሰበስበው ገንዘብ በላይ እግዚአብሔር ያስፈልገናል። ከምንመካባቸው ሰዎች በላይ እግዚአብሔር ያስፈልገናልና ሁላችሁ ለእግዚአብሔር ታስፈልጋላችሁ። ኃጢአተኛውን እኔን በፊታችሁ ያቆመ እናንተንም መቀደስ ይችላልና ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን። ወደ አባታችን ወስዳችኋል።
ቃለ ሕይወት ያሰማልን። ለክቡር መጋቤ ምስጢር የኋላሸት በደንብ አጨብጭባ አጨብጭባ። የአገልግሎት ዘመናቸው የተባረከ ያድርግልን። ሁላችንም እስቲ ብድግ እንበል። ከሌሊት ጀምረን እስካሁን ድረስ ስላለን ስለቆየን ማለት ነው። እንግዲህ ትልቅ ምስጢር ነግረውናል። ከሴት የተወለደ ኢየሱስ ክርስቶስ ብቻ ነው። ከሴት የተወለደ ማን ነው? አዎ፣ ከሴት የተወለደ ኢየሱስ ክርስቶስ ብቻ ነው። ሌላው ከሴትና ከወንድ ፈቃድ ነው የተወለደው ማለት ነው። ግልጽ ነው። አዎ፣ ጥልቅ ምስጢር ነው። ስለዚህ እመቤታችን ጣዕሟን ፍቅሯንም በልቦናችን ያሳድርብን። አዎ፣ ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ይርሳዕ ልብኪ ይላል አባታችን በሰዓታት ማለት ነው። ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ይርሳዕ ልብኪ። ሰአሊ ለነ ማርያም፣ ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም።
የሚባረኩሽ ይባረኩ፣ የሚያመሰግኑሽ ይመስገኑ ነው የሚለው። እመቤታችን የሚያመሰግናት እየተመሰገነ ይሁን። የሚረግሙሽ የሚያቃልሉሽ ደግሞ የተቃለሉ ይሁኑ፣ የተረገሙ ይሁኑ ነው የሚለው። ትክክል ነው አይደል? አይደለም? ምን ነው የሚረግሙሽ የተረገሙ ይሁኑ በሉ እስኪ። በቃ እንደዚያ የሚባርኳት የተባረኩ ይሁኑ።